ሞልቷል በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። ሞልቷል ባገሩ ሞልቷል፣ ሞልቷል በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። የታደለ መሬት ፍቅር ያጠመቀው አበባና ቆንጆ ሞልቷ አጥለቀለቀው። የነፋስ ሽውታን አስደሳች አየሩ የአደይ መዓዛን ይሸታል አገሩ፣ የአደይ መዓዛን ይሸታል አገሩ። ተመዛይ ወጣ የባህር ጠንበለ መንፈሴ ረታች አይኗ ያለ ከብለ ስላት እባክሽ ስላት ፍቅርዬ ስላት ባሰባት ወይኔ ወይኔ ስላት እባክሽ ስላት ፍቅርዬ ስላት ባሰባት ወይኔ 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 በሷ ጦር ስንቱ ተመርዞ ሀገር በፍቅሯ ተወዝውዞ አዋጊው ሽንቷ ጦር አማዞ ጉድ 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 ይቅር ዘንድሮና ፍቅር፣ ጉድ ይቅር ዘንድሮና ፍቅር። ደጋው ላይ ዘንቦ ዘንቦ፣ ሜዳው ላይ ዘንቦ ዘንቦ፣ መስኩ ላይ ዘንቦ ዘንቦ አመጣለኝ ደም ገንቦ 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 ገንቦ። ሞልቷል ባገሩ ሞልቷል፣ ሞልቷል በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። ሞልቷል ባገሩ ሞልቷል፣ ሞልቷል በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። የታደለ መሬት ፍቅር ያጠመቀው አበባና ቆንጆ ሞልቷ አጥለቀለቀው። የነፋስ ሽውታን አስደሳች አየሩ የአደይ መዓዛን ይሸታል አገሩ፣ የአደይ መዓዛን ይሸታል አገሩ። ሰርቆ የተመቸው ጽጌረዳ መስላ ከሩቅ ትታያለች ደመቅ ፈገግ ብላ ተይ ስላት እባክሽ ስላት ፍቅርዬ ስላት ባስባት ወይኔ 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 ተይ ስላት እባክሽ ስላት ፍቅርዬ ስላት ባስባት ወይኔ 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 በሷ ጦር ስንቱ ተመርዞ ሀገር በፍቅሯ ተወዝውዞ አዋጊው ሽንቷ ጦር አማዞ ጉድ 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 ይቅር ዘንድሮና ፍቅር፣ ጉድ ይቅር ዘንድሮና ፍቅር። ደጋው ላይ ዘንቦ ዘንቦ፣ ሜዳው ላይ ዘንቦ ዘንቦ፣ መስኩ ላይ ዘንቦ ዘንቦ አመጣለኝ ደም ገንቦ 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 አሆ አሆ
አንቺ አገር እንዴት ነሽ? ኧረ እንዴት ነሽ? እምዬ እንደምን ነሽ? በዓለም ዙሪያ መጠሪያ ያንቺው ነሽ፣ የኔ ሕይወት ስጋና ደሜ ነሽ፣ ስጋና አጥንቴም ነሽ። 1 2 1 2 3። ስበር እንዳሞራ በዋልኩበት ስፍራ ባደርኩበት ስፍራ መታወቂያ ጌጤ የግሌ መጠሪያ የግሌ መጠሪያ ማተም ምልክቴን በሰማይ በምድር በሰማይ በምድር የሰጠሽኝ ለኔ ጥበብን ከእግዚአብሔር ጥበብን ከእግዚአብሔር። አንቺ አገር እንዴት ነሽ? የአፍሪካ ቀንደር እንዴት ነሽ? አንቺ አገር እንዴት ነሽ? አልከፋም አንቺ እስካለሽ። አንቺ አገር እንዴት ነሽ? ለዘላለም ኑሪ ከብረሽ። ግማሽ ነው ሕይወቱ ከአገሩ የወጣ ከአገሩ የወጣ ከዋለበት ስፍራ መልሶ እስኪመጣ ደራርሶ እስኪመጣ ሰላም እንዳይጠፋ ፍርድ እንዳይታጣ ፍርድ እንዳይታጣ የሚያስከፋ ዘመን ክፉ ቀን አይምጣ ክፉ ቀን አይምጣ። አንቺ አገር እንዴት ነሽ? አልተገዛሽ በባዕድ ዘር። አንቺ አገር እንዴት ነሽ? ባለ ታሪክ ለሰው ልጅ ዘር። አንቺ አገር እንዴት ነሽ? የጠቢቡ ሰለሞን ዘር። እንደምነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ? መጠሪያዬ ግርማ ሞገስ ክብሬን እንደምነሽ? ኧረ እንዴት ነሽ አንቺ አገር እንዴት ነሽ? እንደምነሽ? ያሳደግሽኝ የቅዱስ ያሬድን ጥበብ ባርከሽ ተዘራ ተገኘ ቤቴ ሞላ እንዳንቺ አማረበት የኔም ገላ። ሰው ኑሮ ተሳክቶ እስኪጣላ እያለ ይኖራል መላ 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 ፈልግልኝ እንዴት
እናመሰግናለን። ሁለቱም ተወዳዳሪዎች እንዴት ነበሩ? ኤፍሬም ጌታቸው የጥላሁን ገሰሰ ሞልቷል ባገሩን ነበር የተጫወተልን። ማዕረግ ኃይሉ ደግሞ የቴዎድሮስ ታደሰ አንቺ ሀገር እንዴት ነሽ የሚለውን ነው። ቅድም መግቢያችን ላይ እንግዲህ ስለ ክብር ዳኛችን ስናነሳ አንዱ produce ያደረገው ሙዚቃ ይሄ እንደነበር ነውና እስቲ ትንሽ አስታውሰ እንዴት ተሰራ የሚለውን።
አንዱ ነው። Wow፣ ስራው ያው አትላንታ ነበር የምንኖረው። እኔም ፋሲል ዊብም ተፈሪ አሰፋም አትላንታ ውዳሴ ባንድን አቋቁመን እየኖርን ባለ ሰዓት ቴዲ ከፋሲል ጋር በጣም እዚህም አብሮ roommates ነበሩ። እዚህ አንድ ላይ ነበር የሚኖሩት። በጣም ቅርብ ነው። እሱ አብይ ሰለሞን እና ቴዲ ታደሰ አንድ gang ናቸው። So ቴዲ ጋር ተደዋውሎ መጣ አትላንታ ቴዲ እና እኛ ደግሞ ትንሽ ስቱዲዮ ሰርተን ነበረ ፋሲል ቤት ውስጥ። እሱን ጊዜን አስታወሰኝ። 4 ወር አብረን ቆየን እና ሶስት ዜማዎች arrange አደረግን። ይሄ አንዱ ነበረ እና ቆንጆ አድርገን የተጫወትከው። ያው ቴዲ ደግሞ በጣም favorite ነው እና በጣም ደስ ብሎ አውቀ ነበር፣ ግን እኔ እንደሆንኩ አታውቅም። የሆነ information የያዘው ነው
አይ ያው የክብር ዳኛ እዚሁ ነው ሁሉም የሚያውቁት፣ እዛ አያውቅም።
አይደል? አዎ። ስለዚህ አጋጣሚው ነው ገርሞኛል በጣም።
አዎ አጋጣሚ ነው። እና እንዴት ተጫወተው ማዕረግ? ከሱን ጀምራ
አዎ ከእሱን ጀምር። እሺ ያው 5000 ነጥብ ነው የሰጠው። ምንም አላጎደልኩም። ጥሩ አድርገን የተጫወትከው። አሁንም ደግሜ እንግዲህ ለመሻሻል አለ comment ኡ። ስለዚህ rhythm በቃ focus ማድረግ ያለብህ area እሱ ነው። አንተ እሱን በደንብ እርግጥ አድርጋ ካልተጫወትከው ባንዱ አንተን እንደዚህ እየጠበቀ ነው። ገብቶሃል? Like እዚህ ጋር እዚህ ጋር እያለ እየጠበቀ ሾልከህ ታመልጣለህ። አንዳንዴ ሊይዙ ይሞክራሉ ግን እና so ስራዬ ብለህ የ rhythm concept ማለት ስሜቱ ስትገባ ትረሳዋለህ time የቱ ጋር እንዳለ። ግን እሱን ረሳ ማለት የሙዚቃ point ኡ አንድ ላይ ጀምረ አንድ ላይ መጨረስ አይደለ? ስለዚህ በ pitch ም በ harmony ም በሁሉም አንድ ላይ መሆን ነው እና የባንዱ ሁሉ focus አንተ ስለሆንክ አንተ እርግጠኛ ካልሆንክ ዜማውም ቅኝቱም አሪፍ ሆኖ ግን በትንሽ rhythm ስህተት የሆነ የለፋበትን emotional ያጠራቀምከውን እንትን power ታጣለህ ማለት ነው። ስለዚህ እሱ ላይ አተኩር። እሺ
ኤፍሬም።
ኤፍሬም ደግሞ እሺ ኤፍሬም 5000 ነው የሰጠው፣ አልቀነስኩም። ግን ምንድነው ያንተ ደግሞ ሁለተኛው ጊዜ ስትመለስ ሞልተዋል በሀገሩ ስትመለስ ነው በደንብ በ confidence። እኔ መጀመሪያው ላይ ፍርሃት ነበረ መሰለኝና ድምፁ የሆነ full የሆነ ድምፅ አልነበረም የመጀመሪያው ዙር melody ን ስትለውና ስለዚህ መድረክ ላይ ከመውጣት በፊት ይሄ ማንኛውም የፍርሃት ስሜትህን እዛው ጨርሰህ መግባት አለብህ። ምክንያቱም አይታወቅ ይሆናል እንጂ እንትን ላይ ቅላጼ ላይም emotional value ምናምን ይቀንሳል ፍርሃት ሲኖር ውስጥ ማለት ነው። ከዛ ዞሮ ሲመጣ confidence ሲሆን እንደዛ አይነት ነገር ነው የተሰማኝና ስለዚህ በቃ መድረክ ላይ ፍርሃት ይዘህ አትውጣ። አቅምህን ነው የሚቀንስብህ። ምንም ሌላ ጉድለት የለም። ስለዚህ በቃ ይሄ ነው የእኔ judgment።
እናመሰግናለን ዳኞቻችን።
ኤፍሬም፣ ከማዕረግ ልጀምር። ማዕረግ በጣም ቆንጆ ምርጫ ነው። በአጋጣሚ እንግዲህ የዚህ ዘፈን ፕሮዲሰር ዛሬ አብሮ ተገኝቶ እሱ ፊት ነው ያቀረብከው። ይህም በጣም ደስ የሚል የታሪክ አጋጣሚ ነው። Back vocalist ኦች በጣም በጣም ቆንጆ ነበሩ። ከነሱ ልጀምርና አመስግንልን። በጣም ጥሩ ነበረ ሲሰሩ የነበሩት። አንተም ለሙዚቃው ተጨንቀህ back vocalist አምጥተህ እንዲህ ሙልት ያለ ሙዚቃውን በቃ ከነ ሙሉ ግርማ ሞገሱ ማቅረብ ራሱ በጣም ደስ የሚል ነገር ነው። ብዙ ነገሩ በጣም ጥሩ ነው። ማዕረግ ዛሬ ትንሽ ቅሬታ ያለኝ እኔም ከ rhythm ጋር በተያያዘ ነው። አንደኛ ለምሳሌ እንዲሁ ማስረጃ የሚሆኑ ቦታዎችን ብናቀርብ የመጨረሻው አንቺ ሀገር እንዴት ነሽ ብሎ የሚዘጋው totally አልሰራም።
እንደ መተው ነገር ነው ያደረከው። በአንዱ ሌላ ነው የሚለው፣ አንተ ሌላ ነው፣ totally ተለያይታችኋል። ስለዚህ melodic phrase ኦች የቱ ጋር ነው የሚጀምሩት አይደለም? መግቢያ መውጫው አንድ ነገር መታወቅ አለበት። ከዛ ደግሞ የምትልበት ቦታ ላይ እንዲህ 100% quantized አይደለም፣ ትንሽ ገጭገጭ የማለት ነገር አለ እና ዛሬ ለምን የ rhythm ችግር እያጋጠመህ እንደሆነ እየገባኝ አይደለም። አዘጋጉ ጋር ያወራሁት እንዳለ ሆኖ ከዛ ደግሞ intro በእንጉርጉሮ የሚጀምርበት ቦታ አንድ የምትከብድ የ chord አካሄድ አለች እና እሷ በጣም ጥሩ ነበረች። እሷን በጣም መስማት ፈልጋለሁ። ከዛ ending ኡን በጣም መስማት ፈልጋለሁ፣ በደንብ feel ማድረግ ስለሚፈልግ ማለት ነው። እና አንዱ ጋር ጥሩ ነበር፣ ከአንዱ ጋር ጥሩ አልነበርክም። የ rhythm ኡ ነገር እንዳለ ሆኖ ከዛ ግን ትንሽ vibrato እና የድምፅ መንቀጥቀጥና የቅኝት መውጣት እንጉርጉሮ ላይ ይሰማ ነበር። መሀል መሀሉ ላይ ብዙ አይደለም፣ አልፎ አልፎም ቢሆን ጥሩ ነው፣ ግን ትንሽ የቅኝት ችግሮች ነበሩ። ሌላው ነገር በጣም እጅግ በጣም ቆንጆ አቀራረብ ነው። የኔ ቅሬታ እነዚህ ናቸው። ኤፍሬም በጣም ጥሩ ነው። በጣም entertain የሚያደርግ አይነት presence ነው የነበረው። ወጥተህ ሁላ ሌላ ሰው ነው የመሰልከኝ ዛሬ። በጣም ሌላ አይነት character ነው ያመጣኸውና ደስ ይላል። በጣም entertain ያደረግከው። አንተ ጋር ምንድን ነው የሰማሁት የመጀመሪያው round ላይ I don't know ማለት ከዚህ ሁሉ ጊዜ በኋላ ዛሬም ይፈራሉ አላቅም። እኔ የመፍራት ስሜት ወይ stage አይለመድም ሊሆን ይችላል አላቅም። ግን የመጀመሪያው ዙር ላይ ትንሽ በፍርሃት መንፈስ የሚበላሹ ነገሮች ነበሩ። ሁለተኛው ዙር ላይ ደግሞ over excitement ነበር። ጥሩ ሆነና ግን over excited ሆነ miss የምታደርጋቸው note ኦች ነበሩ። ሁለቱም በጣም balance ማድረግ ያስፈልጋል። Over excitement በራሱ ማለት እንደ extreme ተደስተን በጣም ስሜቱ ስንገባም ምንስታቸው ነገሮች አሉ። So በደንብ connect አረግ ከ audience ኡ ጋር ምናምን mood ኡ መጣ፣ ደስ የሚል vibe ተፈጠረ ምናምን እና በቃ ረሳኸው ነገር አለሙን እና ጥሰህ ሄድክ ነገር። So ግን ሁል ጊዜ ከራስ ጋር መሆን፣ emotion ን control ማድረግ፣ excitement ኡም ሲመጣ ምናምን ትንሽ manage መደረግ ይፈልጋል። ሁለቱ ነው የነበረው። በጣም ትንንሽ ቦታዎች ላይ ከዚሁ አሁን ካልኩህ excited ከመሆን ጋር በተያያዘ ትንንሽ ከቅኝት የሚሸራረፉ ነገሮች ነበሩ። ከዛ ውጭ ግን በጣም excellent የሆነ performance ነው የነበረው።
እሺ፣ እኔ ከኤፍሬም እጀምራለሁ። የጋሽ ጥላሁን ገሰሰን ሞልቷል ባገሩ የሚለውን ዜማ ነው ያመጣኸው። በጣም ቆንጆ ዜማ፣ አብዛኛው ነገር በጣም ጥሩ presence ነበር። መጀመሪያው አካባቢ ምን ብዬ ጽፌያለሁ መሰለ፣ ተመችቶሃል ግን ብዬ ጽፌያለሁ። ምንድነው ቅላጼዎቹ የጋሽ ጥላሁን ዘፈኖች እንግዲህ ብዙ detail ኦች ያላቸው የዜማ ጥፋቶቹን ማወቅ የሚያስፈልግበት ቦታዎች አሉና አንተ በደንብ ነበር አዳምጠህ የምትሰራቸው። ዛሬ እዚህ ላይ ያየሁት ተመችቶሃል ግን ብዬ ጉሮሮህ ላይ ያልተመቹ ቦታዎች ይሰሙኛል ብዬ ጽፌያለሁ። እዚህ ጋር ምንድነው አንዳንድ ቦታ ጋር የሆነ ቅላጼውም ጋር እንደገና ደግሞ የሆነ እንዲህ ስልቅ ያላሉ ነበሩ መጀመሪያ አካባቢ። በኋላ ላይ ግን ሌሎች ያሉትን share አደርጋለሁ። እኔም የተሰማኝ እንደሱ ነው። በጣም ሲሞቅ ቆንጆ ነበረ። በኋላ ኦሆሆሆ እያለ የምትቀልጽበት የሆነ የእንጉርጉሮ አይነት ቦታ ጋር ትጀምረውና ማለቂያውን ዝም ብለህ የሆነ ሸወድ አድርገህ ታልፈዋል። እንደሱ ነገር አይደረግ። በደንብ ከቀለጽከው እና እንጉርጉሮውን ካልከው በደንብ የዜማው አካል የሆኑ part ኦች እንዲያልቁ እድል ስጣቸው። በተረፈ ግን የነበረ presence ይሄ መድረክ ሲሰጥህ ወደ ራስህ ወስደህ የምታደርገው ነገር በሙሉ በጣም ቆንጆ ነው። መልካም እድል እመኝልሃለሁ። ማዕረግ ኃይሉ የቴዎድሮስ ታደሰን አንቺ ሀገር እንዴት ነሽ የሚለውን ዜማ ነው ያመጣው። በጣም ቆንጆ ምርጫ። አብዛኛው ነገሩ ያንተም በጣም ቆንጆ ነበረ። ቅሬታዬ ምንድን ነው? ከውጭ ሆነ የመጀመሪያውን part እንጉርጉሮውን ስትል vibration በጣም ይሰማ ነበር ረጅም ድምፁ ላይ። ቀጥሎ ቅድም ልክ እንደሆነው የመጀመሪያው የዜማ አካል ወፍራሙ ላይ እንደዚሁ ግልጽ ያልሆኑ የማይሰሙ ቃላቶች ነበሩ። በኋላ እየሞቀ ሲመጣ ግን የመካከለኛው ቅድም የገለጽኩልህ አይነት ለአንተ የሚመች comfortable zone እሱ አካባቢ በጣም ጥሩ ነበረ። በአጋጣሚ ዛሬ እዚህ ጆርጋ መኖሩና ይህን ዘፈንንም በደንብ የሚያውቀውና እነሱ ናቸው produce ያደረጉትና I think እሱንም ወደ ትዝታው ሳትወስደው አልቀረህም እና ቆንጆ ነበር ያኛው part። ምን ስትሉ አሰባችሁ ግን በተለያዩ ቅኝቶች ውስጥ አንድ ዜማን?
ያው ቴዲ በጣም ዜማ በጣም ይወዳል ብቻ ሳይሆን ሲያስተካክለው ሲያሸው እንደዚህ ሲያጣድመው ምናምን ነው የሚውለው እና ግን I think winter ነበር፣ በረዶ ነው ውጪ። ስለዚህ መሄጃ የለም፣ መንገድ ይዘጋል።
ምንም ብትሰጠው ይሰራል።
ምን አዎ በቃ ቁጭ ብለን ስለምንውል በደንብ I think እንደዛ ነው።
በደንብ። አይ ተሳክቶላችኋል።
አዎ
በጣም ቆንጆ ዜማና ቆንጆ ስራ ነው።
አዎ።
ይሄንን አንተም ጥሩ ነበር የሰራኸው። የተወሰኑ ከቅኝት ጋር በተያያዘ rhythm እኔም ዛሬ ያሌለብህን ነው ማዕረግ ላይ ያየሁት። እነዚህን ነገሮች ለወደፊቱ እንደምታስተካክል ተስፋ አደርጋለሁ። ለሁለታችሁም መልካም እድል።
እሺ፣ ያው ብዙ ሀሳብ ተነስቷል። ከኤፍሬም ትንሽ ነገር ልበል። ኤፍሬም፣ እኔ በጣም የገረመኝ ካገባቡ ጀምሮ በጣም እንደውም ጆርጋ ቅድም ሲነግር eye contact ምናምን ብሎ አስተያየት ሰጥቶ ነበር። አንተ እሱን ሁሉ ጥሰህ ሁሉ ህዝብ ውስጥ ገብተህ መጨፈር በጣም ነው ደስ ያለኝ። እኔ እንደውም ምን አስባለሁ መሰለህ፣ አንዳንዴ እንደዚህ ለቀቅ ሲያደርግ እንኳን ለድምፃዊ አይደለም instrumental ለሚጫወት ሰው ሙቀት ያስፈልጋል፣ ጭብጨባ ያስፈልጋል። እኛም እኮ ፋራ አይደለንም፣ ይገባናል። ስለዚህ አንዳንዴ ልክ እንደዛ ሲባል ሞራል በጣም ያስፈልጋል፣ ደስ ይላል። ግን በዛ ውስጥ ሆኖ ውድድሩን አለመርሳት፣ ብሩክ የሚያነሳውን ሀሳብ ጋር አለው። በጣም ደስተኛ ነኝ። ግን ምናልባት አንድ አስተያየት የሚጠቅምህን ብዙ ጊዜ ያነሳዋለሁ እና ይሄን ቀጭን ወፍራም ድምፅ ላይ ስራ፣ tone ለምሳሌ ከውድድሩ በኋላ ወደ ስቱዲዮ ስለምትገባ፣ ወደ ራስህ ስራ ስለምትገባ ይሄ ከውጤት ጋር የሚገናኝ አይደለም። ግን ለሚቀጥሉት ስራ tone ላይ በቃ ወፍራሙ ድምፆችን እየጮህክም በጣም እንዳይቀጥን treble የሆኑ ነገሮችን እንዳይኖር ለማለት ነው። እኔ እንደውም የሆነ ሰዓት ላይ ውድድሩን ራሱ ረስቸው ልክ በደንብ ነው የሳብከኝና ከብሩኬ ጋር እያወራሁ ነበር። ደስ ይላል ማሸነፉ። ይሄ ፈታ ብለህ ምን በጣም ነው የሚያስፈልገው። ፍርሃት መወገድ አለ። የመጨረሻ ውድድር ነው። በቃ ይህንን ነገር እኔም እደግፈዋለሁ፣ ግን ጥንቃቄም ያስፈልጋል ማለት ቴክኒክህን ምናምኖችን በደንብ አጉልተህ በጣም ደስተኛ ነኝ እኔ። ማድረግ ከመግቢያው ጀምሮ በጣም ያስደነግጥ ነበር። በጣም ደግሞ ደስ የሚለው አዘፋፈንህ ከውበት ጋር ምናምን እና እኔ ትንሽ አስተያየት የነበረኝ ምንድን ነው፣ አዝማቹ ላይ ሁለተኛው ብዙ ድምፃውያኖች የሚወጣውን ነው የምታስቡት። እሱ ስታስቡት አዝማቹ ይጎዳል፣ volume ኡም ይጎዳል። ገባህ አይደለ? እሷን ጫን ብለህ ብትዘፍን፣ ሌላው ቆጥረህ ስትገባ 1 2 3 ብለህ ነው የገባው። ቢለውም እንግሊዘኛውን አውጣው፣ አማርኛ እየዘፈነን አንድ ሁለት ሶስት
ይኸው እዚህ
ምናልባት
አልነበርኩም እንደዛ።
አልነበርኩም።
አልነበረም። ከዛ ኦሮመኛ ሲሆን እኮ ትግረኛ ሲሆን በትግረኛ፣ ወላይተኛ ሲሆን በወላይተኛ።
አይ ነበር። እንደውም ድምፁ ያንተን ነው የሚመስለው።
ይሄ የኛ ቋንቋችን ነው። ምክንያቱም አንድ ቦታ መሰምቻለሁ እኮ ሁለት ሶስት ነገር የሚል በሁለቱም ነው። ስለዚህ አንዳንዴ እኛ ደግሞ እናስተምራቸው አልነበርኩም ብሏል ጆሮ ሲቀረጽ ነበር።
ጥፋ ጥፋ ሲሆን አልነበርኩም። ጥሩ ጥሩ ላይ ነው ያለው እሱ።
አዎ፣ እና እችን ትንሽ እንዳስተያየት ነው። ሌላ በጣም የገረመኝ የዘፈን ምርጫ ያዘፋፈን ቴክኒክህን በአጭር ጊዜ ውስጥ የእውነት ማድረግ በግሌ ነው የምልህ እንደዚህ ድፍረቶችን እያመጣ እኔ በራሴ በጣም ነው የማደንቀው። በጣም ጥሩ አካሄድ ነው። Risk የወሰድክን ብትሄደው በጣም ደስተኛ ነኝ። እንደውም ባለቀ ሰዓት የዚህን አይነት አካባቢ መምጣት በጣም ጥሩ ነው። ለሁለታችሁም መልካም እድል ነው የምመኘው።